ላይ የሚያውቁ ሰዎች መጥፎ፣ ኃይለኛና ግልፍተኛ ሰው ይመስላቸዋል። እሱ ግን በእውነተኛ ሕይወቱ እንደዛ አይደለም። ቱርክ አሉኝ ብላ ከምትኩራራባቸው አንጋፋ ተዋናዮች መካከል አንዱ እሱ ነው። የቱርክ የሲኒማ ኢንዱስትሪ እንዲህ በዓለም ዙሪያ ሳይሰራጭ፣ በዓለም ሳይታወቅ ተዋናይ ለመሆን ሲል ብዙ መስዋዕትነትን ከፍሏል። ያሳደገውን የገዛ ቤተሰቡን ክዷል። በብዙ ወዳጆች ብዙ የሚወደድ ነገር ያለው ሰው ቢሆንም ሁሉም ወዳጆቹ መክረውት እሱም ሞክሮ ያልተሳካው አንድ መጥፎ አመል አለበት። ጎበዝ ተዋናይ መሆኑን እንኳን ያየው ድምፁን የሰማው ይመሰክርለታል። ተዋናይ ብቻ አይደለም፣ ድምፃዊም ጭምር ነው። ዳንስና ሰርከስ የሚመስሉ እንቅስቃሴዎችም የእሱ ናቸው። በድር ድራማ ላይ በሚያሳየው ድንቅ የትወና ብቃት ብዙዎች ይጠሉታል፣ አይወዱትም። የተወዳጁ ድራማ የድር ድራማ ፊት አውራሪ ደሚር ወይም ታላት ብሎ። ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁልን? ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? ዛሬ ደግሞ በድር ድራማ ድንቅ የትወና ብቃቱን አሳይቶን ብዙዎችን እያናደደ በትወናው ደግሞ እያስገረመ የሚገኘው ስለ ደሚር ግለ ታሪክ በስፋት እናነሳለን። ስለ ቤተሰቦቹ፣ ስለ አስተዳደጉ፣ ስለሰራቸው አስገራሚ አስደናቂ ፊልሞች፣ የቴሌቪዥን ተከታታይ ድራማዎች፣ ሌሎችም ሌሎችም በርካታ ስለ ግል ሕይወቱ የሚመለከቱ ነገሮችን ወደ እናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ እናደርጋለን። እናንተ ብቻ እስከ መጨረሻው ከኛ ጋር ይቆዩ እንጂ የደሚርን ግለ ታሪክ በስፋት ወደ እናንተ እናደርሳለን። ሁላችሁም ደግሞ like ማድረግ በፍጹም እንዳይዘነጋ። ከወዲሁ እስከ መጨረሻው ከኛ ጋር ስለምትቆዩ ከልብ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ትክክለኛ ስሙ ታላት ቡላንት ሲሆን መጋቢት 23 1956 ቱርክ ውስጥ በምትገኘው በተፈጥሮ በታደለችው ቦርካስ በተባለች አውራጃ ውስጥ ተወለደ። ከልጅነቱ ጀምሮ ለትወና ለፊልም ያለው ፍቅር ልዩ ነበር። በአካባቢያቸው ፊልም ለማየት የሚያመችና ቴሌቪዥንም ሆነ ሌላ ነገር አልነበረም። በዚህም ምክንያት ከጓደኞቹ ጋር በመሆን ረጅም መንገዶችን እየተጓዙ ፊልሞችን ይመለከታሉ። በዚህም ምክንያት አምሽቶ ወደ ቤት ሲመጣ ከአንዴም ከሁለቴ በላይ ከአባቱ ጋር በየዕለቱ ይጣላል። አባቱ ይገርፈዋል፣ ይቆጣዋል። ነገር ግን የአባቱ ቁጣና የአባቱ ዱላ የእሱን የፊልም ፍቅር ሊያስጥለው አልቻለም። ቤተሰቡ በመካከለኛ የኑሮ ደረጃ የሚገኝ ቢሆንም ነገር ግን አባቱ ለልጁ ሲል ቴሌቪዥን ገዝቶ ቤት ውስጥ አስገባ። ይህን ደሚር ሩቅ መንገድ ከመጓዝ አባቱ ማዳነው፣ እሱም ቤት ውስጥ ፊልሞችን ይኮመኩማል። አባቱ ግን ንባብ እንዲያነብና በትርፍ ጊዜ ቴሌቪዥን እንዲያይ ነበር የገዛለት። የመጀመሪያና ሁለተኛ ደረጃ ትምህርቱን እንደጨረሰ በኢዝሚር ዩኒቨርሲቲ በኤሌክትሮኒክስ engineer እንዲማር ተገደደ። ያም የሆነው በቤተሰቡ ነበር። የእሱ ፍላጎትና ምኞት ወደ ፊልም ዓለም ቲያትር መማር ነበር። ነገር ግን በአባቱና በቤተሰቡ ግፊት እንዲማር ተገደደ። ነገር ግን ከራሱ ጋር ብዙ ከተሟገተ በኋላ ትምህርቱን ሊቀጥል አልቻለም። ትምህርቱን አቋርጦ ወደ ቤት ተመለሰ። በዚህም ደግሞ ከአባቱ ጋር ክፉኛ ተጣላ። አባቱም ልጄ ከሆንክ እኔን ከሰማኸኝ ወደ ትምህርት ተመለስ ብሎ አስጠነቀቀው። ደሚር በሁለት መንታ መንገድ ላይ ሆኖ ብዙ ካሰበ በኋላ ህልሙን የራሱ ያለውን ዓላማ መከተል እንዳለበት አምኖ የአባቱን ትዕዛዝና ጥያቄ ትቶ ራሴን ችዬ እኖራለሁ ብሎ የእናት አባቱን ቤት ጥሎ ወጣ። ከዛም ወደ ኢዝሚር መጥቶ ወደ ፊልም ዓለም ለመግባት መሯሯጥ ጀመረ። ራሱን ለመቻል በልቶ ለማደር ደግሞ የተለያዩ ስራዎችን ይሰራል። ከብዙ ድካም በኋላ የኢዝሚር ቲያትር ቤት አንድ ማስታወቂያ ወጣ የሚባል ወሬ ተሰማ። ቲያትር ቤቱ ሁለት ወጣትና ጀማሪ ተዋናዮችን ፈትኖ ለመውሰድ ይፈልጋል የሚል ነበር። ደሚርም በ11ኛው ሰዓትም ቢሆን የማታ የማታ ተመዘገበ። በሚገርም ሁኔታ ቲያትር ቤቱ የሚፈልገው ሁለት ሰው ብቻ ነው። ነገር ግን የተመዘገቡ ወጣቶች ደግሞ ከ500 በላይ ነበሩ።
እሱ ግን ቢሳካም ባይሳካልኝም ብሎ ማድረግ ያለበትን አደረገ። ፈተናውን ተፈተነ። በመጨረሻም ውጤቱ ሲመጣ ግን ማንም ያልጠበቀውና ያላመነው ነገር ሆነ። አንድ ሲባል የተባለ ወጣትና ደሚር ፈተናውን እንዳለፉ ተነገረ። ይህኔ ደስታው እጥፍ ድርብ ሆነ። ምኞቱ ህልሜ ነው ያለው ነገር ገና መጀመሪያው ላይ የተሳካ ያክል ተሰማው። ፈተናውን ካለፈ በኋላ ቲያትር ቤት ውስጥ ለመተወን ጥቂት ወራትን መጠበቅ ነበረበት። በመጀመሪያ የድምፅ ትወና ነበር የተወነው። በዚያም ቢሆን ብዙዎችን አስደመመ። ሬዲዮዎች ላይ የተለያዩ ትረካዎችና ድራማዎችን ማቅረብ ጀመረ። ከዛ ቀስ በቀስ ወደ መድረክ መጣ፣ ትወና መተወን ጀመረ። በቲያትር ትወና ብዙዎች ያደነቁት፣ አሞካሹት። አንድ የፊልም ጸሐፊ ቲያትር ለማየት በመጣበት ወቅት የእሱን አስገራሚና አስደማሚ የትወና ብቃት ተመልክቶ የመጀመሪያ ስራውን እንዲሰራ እድሉን አመቻቸለት። በ1977 የመጀመሪያ ስራውን ሐዛን የተሰኘ ፊልም ላይ በሚያስገርም ሁኔታ የመጀመሪያ ስራውን በመሪ ተዋናይነት ሰራ። ከዛ ቀስ በቀስ አቅሙን እያሳየ መክሊቱን እያወጣ የተለያዩ ፊልሞች እንዲሁም የቴሌቪዥን ተከታታይ ድራማዎችን መስራት ጀመረ። 1982 ጎል የተሰኘ ፊልም ላይ እንደ ሀካን ሆኖ ሰራ። 1987 ቦራል ኢሊሜን ቡር፣ በ2000 መሊከር ኢቪ፣ ከ2003 እስከ 2004 አስክ ኦልሰን የተሰኘ የቴሌቪዥን ተከታታይ ድራማ ላይ እንደ ሀካን ሆኖ ሰራ። በ2007 በቅጣት ድራማ ላይ ከምናውቃት ተወዳጇ ተዋናይ ፋጥማ ጉል ጋር በመሆን ሙቱሉክ የተሰኘ ፊልም ሰራ። 2016 ይልማዝ ሆኖ ጉጅ ዛማን፣ ከ2018 እስከ 2020 ያሳክ ኢልማ ሀሊትን ሆኖ ድንቅ የትወና ብቃቱን አሳየ። የድር ድራማ ጸሐፊዎችና ዳይሬክተሮች ደግሞ ይህን ድንቅ ትወና ተመልክተው ከ2022 እስከ 2023 ድር ድራማ ላይ ደሚር ሆኖ እንዲሰራ እድሉን ሰጡት። እሱም አላሳፈራቸው፣ ድንቅ የትወና ብቃቱን አሳየ። ድራማው በዓለም ዙሪያ በተለያዩ ሀገራት እየተተረጎመ ሲታይ የእሱ የትወና ብቃት ደግሞ ብዙዎችን አጀብ አስባለ። 2024 ሃርጂን እንደ ኡመር ሆኖ ሰራ። እነዚህ ስራዎች እንግዲህ እሱ ከሰራቸው ስራዎች በጣም ጥቂቶቹ ናቸው። ፊልሞችን፣ ቲያትሮችን፣ ተከታታይ የቴሌቪዥን ድራማዎችን በርካታ ስራዎችን ሰርቷል። እነዚህን ሁሉ ስራዎችን ሲሰራ ደግሞ ለድንቅ የትወና ብቃቱ ደግሞ ጎበዝ፣ በርታ፣ አንተ ምርጥ ነህ ብሎ የሸለሙ አካላት በርካታ ናቸው። እስኪ ካገኛቸው በርካታ ሽልማቶች ጥቂቶች እናጋራችሁ። በ1985 በመጀመሪያው የአንካራ ፊልም ፌስቲቫል ላይ ምርጥ የዓመቱ ወንድ ተዋናይ ተብሎ ተሸለመ። ቀጠለና 1995 ሰባተኛው የአንካራ ፊልም ፌስቲቫል ላይ ምርጥ መሪ ተዋናይ ተብሎ ተሸለመ። በ2000 ሲዳፋን Award ላይ ምርጥ መሪ ተዋናይ በመባል በድጋሚ ተሸለመ። በዛው ዓመት የአስቲክ Turkish ሽልማት ላይ ምርጥ ረዳት ተዋናይ በመባል ተሸለመ። በድር ድራማ ላይ ባሳየው የትወና ብቃት ደግሞ በ2023 Turkish Award ላይ ምርጥ መሪ ወንድ ተዋናይ ተብሎ ተሸለመ። ማህበራዊ ሚዲያ ላይ ያሉትን ተከታዮችን ስንመለከት በፌስቡክ ከ152,000 በላይ ተከታይ ሲኖረው በቲክቶክ ደግሞ ከ38,000 በላይ ተከታይ ሲኖረው እሱ 25 ሰዎችን ሲከተል ከ174,000 በላይ like አግኝቷል። በኢንስታግራም ገጹ ደግሞ ከ407,000 በላይ ተከታይ ሲኖረው እሱ 702 ሰዎችን ሲከተል 371 ፎቶዎችን ለወዳጅ ለአድናቂዎቹ አጋርቷል። 1 ሜትር ከ75 ሴንቲሜትር የሚረዝም ሲሆን 79 ኪሎ ይመዝናል። 68ኛ ዓመቱን ከያዘ ሰነባብቷል። በድር ድራማ ላይ በሚያሳየው ድንቅ የትወና ብቃቱ ያደንቁታል፣ ይወዱታል። ሌሎቹ ደግሞ ልክ እንደ ደሚር ማንነቱም በሰው ላይ የሚጨክን፣ ከሰው ጋር ቶሎ የማይግባባ ጨካኝ፣ መጥፎ ሰው አድርጎ ያስቡታል። እሱ ግን እንደዛ አይደለም። በቀላሉ ከሰዎች ጋር የሚግባባ፣ የሰው ችግር የሚገባው፣ ለጓደኞቹ እውነተኛ ጓደኛ ነው። ነገር ግን አንድ አስቸጋሪ ጸባይ ያለበት፣ በጓደኞቹም በራሱ አቅም አልመለስ ያለው፣ ያም ደግሞ የመጠጥ ሱስ ነው።
ከስራ በፊት ይጠጣል፣ ከስራው ላይ ይጠጣል፣ ቦታ የለውም። በዚህም ምክንያት ከወዳጅ ከአድናቂዎቹ ብዙ ወቀሳና ብዙ ትችትን ያስተናግዳል። እሱም ቢሆን ጥፋቱን አምኖ ከገባበት የመጠጥ ሱስ በጓደኞቹ ምክርና ተግሳጽ በሱ ሙከራ ከአንዴም ከሁለቴ በላይ ለመውጣት ሞከረ፣ አልተሳካለትም። አሁን ላይ ግን እድሜ ለሚስቱ ፋናርና ለሴት ልጁ ቀስ በቀስ ከገባበት የመጠጥ ሱስ እየወጣ ይገኛል። ውድ የቃና መሳጭ ቤተሰቦች ደሚርን እንዴት አገኛችሁ? እስኪ በስራው እየተናደዳችሁ በትወናው የምትደመሙ የምትወዱት like እያደረጋችሁ ፍቅራችሁን ግለጹልኝ። በቀጣይ የማን ግለ ታሪክ ይሰራ? በሀሳብ መስጫ ሳጥኑ ላይ የፈለጉትን የተዋናይ ስም ያስቀምጡ። እንዴት ነበር እሱንም ያክሉበት። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር ቀድሞ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ እያመሰገንኩኝ በቀጣይ በቆንጆ ቪዲዮ በቆንጆ ስራ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።